ውጤት ለማምጣት፣ ትርፍ ለማሳየት ነው። ሌላ ዓላማ የለንም። ያንን ዓላማ የማያሟላ እንቅስቃሴ ሊኖረን አይችልም። At the end of the day ሁሉ ነገር እዛ ላይ ነው focus የሚያደርገው። So እሺ፣ በአሁኑ ጊዜ ያው ታውቃላችሁ 50 አክሲዮን ይሸጣል። ስለዚህ ምን አክሰስ ካፒታል ምን ይለየዋል? ለምን ሌላ አክሲዮን አይገዛም? ለምን አክሰስ ካፒታል ይገዛል? ሁሌ ኢንቨስትመንት የምናገኘው ጥቅም አለ፣ our return on investment። ያ ግን ለብቻው ሊታይ አይችልም፣ ከ risk ጋር ነው የሚታየው። ሁለቱ አብረው የሚሄዱ ናቸው፣ return and risk። Risk ኡ ባነሰ ቁጥር return ኡ reward ኡ ያንሳል። It's basic economics። ስለዚህ ባንክ ሄዶ ብር ማስቀመጥ ይቻላል። Not zero risk, but close። 4% ይገኛል፣ ችግር የለውም። At the other extreme ሎተሪ መግዛት ይቻላል። 1 ብር ነች፣ ጠፊ ነች። ግን እንደው በስመ አብ like በሺህ ዓመት ቢሳካ 1 ሚሊዮን ብር ይመጣል። ሌላው ነገር ሁሉ እዚህ መሀል ነው ያለው ኢንቨስትመንት። ስለዚህ return ለብቻው ማየት አይቻልም፣ ከ risk ኡ ጋር ነው የሚታየው። ያ ቢሆን ሁሉ ሰው በቃ risk ስለማይመለከተን 1 ብር አድርጌ 1 ቢሊዮን ብር ስለሚገኝ ዝም ብዬ ሎተሪ ልግዛ ነበር investment decision የሚሆነው። So ሁለቱን አቀናጅተን ስናየው እንደ አክሰስ ካፒታል አይነት ጥሩ ነገር ያለ አይመስለኝም። ብዙ ቦታ ነው ያለነው፣ ብሩ አንድ ቦታ አይገባም። ሁለት ፋብሪካ ቢከስር አክሰስ ካፒታል አይከስርም፣ አራቱ ይሰራል። እያደግን እየሰፋን በሄድን ቁጥር አስራ ምናምንም whatever ብቻ ከፋብሪካ ደረጃም ደግሞ በሴክተር አሁን diversify እያደረግን ነው። Okay፣ አለ የተባለ ሴክተር ላይ በሙሉ እየገባን ነው። ኢንዱስትሪ፣ ግብርና፣ mining፣ real estate፣ services፣ entertainment። Risk ኡ diversified ነው፣ አንድ ቦታ አይገባም። ስለዚህ ያ በሰፋ ቁጥር አደጋው እየተቀነሰ risk ኡ እየተቀነሰ ነው። ትርፋችን እንኳን ባይጨምር ያን በማድረጋችን ብቻ፣ risk ኡን diversify በማድረጋችን በመቀነሳችን ብቻ better የሆነ risk return ratio ይኖረዋል። ትልቁ የሚለየን ነገር እሱ ይመስለኛል። Of course ቅድም የምላችሁ ነገሮች ሁሉ አጥንተን የምንሄድበት whatever whatever እቅዳችን management ኡን በሉት ምኑን በሉ እሱ ሁሉ እንዳለ ሆኖ fundamentally ግን የሚለየን ነገር የድርጅቱ risk profile, relatively speaking to almost any other company in Ethiopia, low ነው because of diversification። ከዛ ሌላ ቅድም የማወራቸው ነገሮች ሁሉ on top of that አሉ። እስካሁን ሳወራ የነበረው ስለ return ነው። Okay፣ ለምን ጥሩ እንደምንሰራ ነው የማወራችሁ። አሁን ግን the other part of it, which is equally important, the risk part, very low risk profile. Okay፣ ስለዚህ አሁን በተግባር ምን ሰራችሁ ቁጥሮች እንይ። ይሄ July 2008 ማለት የዛሬ 16 17 ወር ነው። ከዛ በፊት ገቢም ወጪም የለንም። በቃ ተቋቋምን፣ እየተደራጀን ምን እያልን roughly 4 ሚሊዮን ብር ገቢ ነበረን ለ7 ወር ከማማከር ያገኘነው ገቢ። Basically ዘመን ባንክና አክሰስ ሪል ስቴት ለምክር አገልግሎት የከፈለን ገቢ ነው። ፋብሪካ የሚባል አልነበረንም። July 2008 የመጀመሪያውን ፋብሪካ ገዛን፣ ገቢ ኖረን። ይሄ በየወሩ ነው። July 2008 roughly 1.3 ሚሊዮን ብር። August ትንሽ ወረደ፣ September ወረደ። ክረምት ነው። ክረምት ላይ የሁሉ ነገር ገበያ ይቀዘቅዛል። አብሶ ደግሞ ውሃ ላይ። July ነው አሁን ሶስት ፋብሪካ የገዛነው። ስንገዛቸው አንዱ ፋብሪካ ከተዘጋ 2 ዓመቱ ነበር። አንዱ ፋብሪካ operating at about 20% of capacity፣ አንዱ ፋብሪካ ገና አልተነሳም ነበር። ከዛ anyway ስራ ጀመርን። 1.3 ሚሊዮን revenue ነበረ። ልክ ክረምት እየገባ ነበር። So ክረምት ገባ September፣ October ክረምት እየለቀቀ መጣ። ሌሎቹንም ፋብሪካዎች እያስነሳን መጣን። Roughly May 2009 በወር 4 ሚሊዮን ብር ሽያጭ ገባን። Little over 4 ሚሊዮን ብር። ከዛ June፣ July፣ August የኮረንቲ ችግር ነበረ። PP bag ፋብሪካው operating 25% capacity፣ ፕላስቲክ ፋብሪካው እንዳለ ተዘግቶ ነበር። So የሚንቀሳቀሰው basically የውሃ ፋብሪካው ነበረ። August ምን መጣ? September ላይ halfway through ማብራት ተለቀቀ፣ ሽያጫችን ጨመረ። ቀጥሎ forecast ኡን ደግሞ አሳያችኋለሁ። ስለዚህ roughly September ላይ little over 4.2 ሚሊዮን ብር ምናምን ነበረ ፋብሪካዎቹ ጋር የነበረው ሽያጭ፣ ወራዊ ሽያጭ። ከእሱ ጋር ተያይዞ okay, cost of goods sold ወጥቶ operating income ያው እንደዚህ roughly ከ600 ሺህ ብር በወር ይነሳና little over 2.2 ሚሊዮን ብር by September 2009፣ የዛሬ 2 ወር። EBITDA ማለት earnings before interest, taxes, depreciation and amortization, basically except for interest, non-cash items. Roughly የመጀመሪያው አንድ ሁለት ሶስት አራት አምስት ስድስት ወር negative ነበር። ወጪ ብዙ እናወጣለን። ፋብሪካዎች ገና ከ low capacity እየጀመሩ እያደጉ ነው። ሰባተኛ ወር ላይ we go positive። ያው ቅድም ያልኳችሁ የክረምት ነገር አለ፣ whatever፣ ፋብሪካ ማብራት ችግር ነበረ ምን አለ። አሁን September 09 roughly 850 ሺህ ብር ገደማ። Okay, ይሄ ቅድም በትልቁ ሲታይ የነበረው የ July፣ August፣ September የቆምንበት ነው ወራዊ revenue። አሁን October 5 ሚሊዮን ብር ገባን። November 10 ሚሊዮን ብር እናልፋለን። ቆሞ የነበረ ዱቄት ፋብሪካ ገና አሁን November አስነሳነው። የተለያየ ችግር ነበረ፣ whatever፣ ብቻ አሁን ተነስቷል። Roughly በወር 2 ሚሊዮን ብር ሽያጭ ይኖረዋል። ውሃው ላይ expansion አድርገናል። ጁሱ ምኑ ክረምት ላይ ትንሽ ደከም ብሎ ነበር። አሁን ተጠናክሮ እየተነሳ ነው። ይሄ እድገት የሚኖረው እንትን ደግሞ PP bag ፋብሪካው፣ ማዳበሪያ ፋብሪካው September ውስጥ ሙሉ 25% of capacity ነበር። October ትንሽ ጨመረ ተስተካክሎ እስኪነሳ፣ November አሁን full capacity እየሄደ ነው። ስለዚህ ይሄ እድገት ካሉን ፋብሪካዎች and ትንሽ expansion ነው። አሁን ይሄ እንግዲህ የሚቀጥለው ሰኔ 30 መሆኑ ነው። እንዲህ አይነት እድገት እንጠብቃለን። Roughly 20 ሚሊዮን ብር ሰኔ ላይ እንገባለን ብለን እናስባለን። እሱ የሚጨምረው ውሃው ላይ ሁለት አዳዲስ product ኦች by January introduce እናደርጋለን። አሁን አልናገርም፣ ተወዳዳሪ ካለ እዚህ ውስጥ ምናልባት፣ ግን again it's innovation፣ ገበያ ውስጥ የሌለ ሁለት አዲስ ነገሮች እናስገባለን January ላይ፣ ጥሩ ሽያጭ ይኖራቸዋል ብለን እናስባለን። PP ፋብሪካው፣ ዱቄቱ፣ ሌሎቹ እንዳሉ ነው የሚቀጥሉት። ወደ ኤፕሪል ገደማ እንዳልኳችሁ flavored water፣ ለስላሳ መጠጥ በትንሹ ለመጀመር አሁን ፕሮፎርማ እያየን ነው። Next month LC እንከፍታለን። Roughly 4-5 ወር ውስጥ ስራ ላይ እንሆናለን ብለን እናስባለን። እዚህ ውስጥ አሁን ስለ mining ያወራኋችሁ፣ ግብርና ያወራኋችሁ ምን ነገሮች እዚህ ውስጥ የሉም። ለምን? በዚህ ዓመት ከነሱ ገቢ አንጠብቅም። የሚቀጥለው ዓመት ላይ ማየት እንጀምራለን የነሱ። Okay, ያው ተያይዞ ያ revenue ነበር። Operating profit July፣ August፣ September ፋብሪካ ሁሉ operating under capacity፣ የቆመ ፋብሪካ አለ። We were negative። October roughly 2 ሚሊዮን ብር operating profit፣ November ምን እያለ እያደገ ይሄዳል። እሺ፣ ይሄ ደግሞ this is overhead ምን ምን ተቀናንሶ before interest and non cash items income ነው። እሺ፣ ስለዚህ አሁን አመት አሁን በየወሩ ነው፣ ትንሽ detail ይበዛዋል። ጨፍልቀን አመት አመቶቹን ስናየው ያለፈው አመት ሰኔ 30 ያሁኑ አሁን የበፊቱ ይሄ ነው። Almost ሰማያዊው revenue ነው። ሽያጭም የለንም ገቢም የለንም ምናምን እዛች 4-5 ሚሊዮን ብር አካባቢ ነው። አሁን June 30፣ አሁን ያለፈው ሰኔ 30 የዘጋ ነው። ካለፈው ዓመት ያለን እድገት Sales almost 40 ሚሊዮን ብር ገብተናል።